ኢትዮጵያ ኢኮኖሚዋን ለማሳደግ በ2013 በጀት ዓመት በርካታ ተግባራትን አከናውናለች። ከክንውኖቹ መካከል ከፍተኛውን ድርሻ የሚይዘው ነባሩን የብር ኖት በአዲስ መልክ የመቀየር ስራ አንዱ ነው። ይህ የብር ኖት ቅየራ ከዚህ በፊት ከባንክ ስርዓት ውጭ ሲዘዋወር የነበረውን ገንዘብ ወደ መደበኛ የባንክ ስርዓት እንዲገባ ማድረግ ዋነኛው ዓላማው ነበር። በዚህ ረገድ ተጨባጭ ውጤት የተገኘ ሲሆን፣ ከዚህ በተጨማሪም ዜጎች የቁጠባ ባህላቸውን እንዲያሳድጉ በማድረግ ረገድ ይህ የብር ኖት ቅየራው ከፍተኛ አስተዋጽኦ ማበርከት ችሏል። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ በብር ኖት ቅየራው ምክንያት በ6 ወራት ብቻ ከ98 ቢሊዮን ብር በላይ ወደ ባንክ ስርዓት በቁጠባ መልክ እንዲገባ ተደርጓል።
ኮንትሮባንዱ፣ የ cash transaction ኑ ስለበዛ የኢትዮጵያን የፋይናንስ ስርዓት መልክ እናስይዝ ብለን የኢትዮጵያን ብር ኖት በመቀየራችን ብቻ cash transaction እንዲቀንስ አድርጓል። ቁጠባ እንዲጨምር አድርጓል። ገቢ እንዲያድግ አድርጓል። ኮንትሮባንድ አሁንም ስራ ቢያስፈልገን መጠነኛ መሻሻል እንዲያመጣ አድርጓል። Account ብቻ ግን አይደለም። 98 ቢሊዮን ብር save አድርገዋል። 98 ማለት 100 ቢሊዮን ብር ተጨማሪ save ተደርገዋል ማለት ነው።
የብር ኖት ቅየራው ተግባራዊ ከተደረገ በኋላ ባንኮች የማበደር አቅማቸው ጨምሯል። ጠቅላይ ሚኒስትር አብይ አህመድ የፋይናንስ ስርዓቱ ጤናማ እንዲሆን በማድረግ የተሰራው ስራ ውጤት ማስመዝገቡን ነው የገለጹት።
በ2010 ባንኮች፣ አጠቃላይ የኢትዮጵያ ባንኮች 730 ቢሊዮን ብር ነው የሰበሰቡት። ማንም የውጭ ሀገር ሰው፣ ማንም የውጭ ሀገር ባንክ የኢትዮጵያን የባንክ የገንዘብ ዝውውር ሲለካ 730 ቢሊዮን ብር maximum ጣራው ነው ብሎ ነው የሚያስበው። 1.04 ትሪሊየን ነው የገባ ነው አምና። ዘንድሮ በ6 ወር ብቻ 1.2 ትሪሊየን ገብቷል። 200 ቢሊየን ተጨማሪ ገንዘብ ባንኮች ውስጥ ተከማችቷል ማለት ነው። ይሄ ከፍተኛ እድገት ነው።
መስከረም 4 ቀን 2013 ዓ.ም ተግባራዊ የተደረገው አዲሱ የብር ኖት ከገንዘብ ጋር የተገናኙ ህገወጥ ዝውውሮችን በማስቀረትና ባንክን የሚጠቀሙ ሰዎች ቁጥር በማሳደግ ረገድ አይነተኛ ሚና ተጫውቷል። የኢትዮጵያ ብሔራዊ ባንክ ገዥ ዶክተር ይናገር ደሴ የብር ኖት በመቀየሩ ምክንያት ከ7 ሚሊዮን በላይ አዳዲስ የባንክ ደብተሮች በ2013 በጀት ዓመት ተከፍተዋል ብለዋል።
በአሮጌው ብር መቀየር ምክንያት እና ባወጣናቸው መመሪያዎች የአዳዲስ አካውንቶች እንዲከፈቱ ተደርጓል። ወደ 7.2 ሚሊዮን ዜጎች አዳዲስ የባንክ አካውንት ከፍተዋል። በዚህ በብር መቀየሩ ሂደት ይህ ማለት የአካውንት የሌለው አርሶ አደር፣ አርብቶ አደር ወይም የከተማ ነዋሪ minimum የባንክ አካውንት ከከፈተ ከባንክ ጋር ተገናኘ ወይም ከባንክ ጋር አንዳች አይነት አገልግሎት አገኘ ማለት ነው። ስለዚህ የብር መቀየሩም ሂደት ለፋይናንስ ተደራሽነት ትልቅ አስተዋጽኦ ነበረው በዚህ ዓመት ካየናቸው።
የብር ኖቱ ከተቀየረ በኋላ የተለያዩ መመሪያዎች ተግባራዊ እየተደረጉ ይገኛሉ። ከእነዚህም መካከል ግለሰብም ሆነ ተቋም ከባንክ በጥሬ የሚያወጣውን ገንዘብ መጠን እንዲሁም ማንኛውም ግለሰብ በጥሬ ይዞ መንቀሳቀስ የሚችለው ገንዘብ መጠን መገደብ ይገኝበታል።
ከጉዳዩ ጋር በተገናኘ ተጨማሪ ሙያዊ ማብራሪያ እንዲሰጡን በአፍሪካ አመራር ልህቀት አካዳሚ የኢኮኖሚክስ ተባባሪ ፕሮፌሰር የሆኑትን ዶክተር ወንዳፈራሁ ሙሉጌታን እዚህ ስቱዲዮ ጋብዘናል። መጠነኛ ቆይታ እናደርጋለን። ስለመጡልን ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
መልካም። በ2013 በጀት ዓመት ከነበሩ አበይት ኢኮኖሚያዊ ክዋኔዎች መካከል የብር ኖት ቅየራው የሚጠቀስ ጉዳይ ነው። እንደው ከዚህ አንጻር ይሄ የብር ኖት ቅየራ በተጨባጭ ምን አይነት ኢኮኖሚያዊ ትሩፋቶችን አምጥቷል ይላሉ? እንዴት ያዩታል?
እሺ፣ አመሰግናለሁ። የብር ቅያሬው በዋናነት ከባንክ ውጭ ይዘዋወር የነበረው ብር አላስፈላጊ ነው። የብሔራዊ ባንክ መቆጣጠር ሁሉ እስከማይችልበት የደረሰ ነው። እንዲሁም ለወንጀል ማስፈጸሚያዎች ይውሉ የነበሩ ስለሆነ የብር ቅየራው እነዚህ ነገሮች ስጋቶችን በማዳን ወደ ባንክ እንዲሰበሰብና እንዲሁም ኢኮኖሚ የሚፈልገውን ጥሬ ገንዘብ እንዲገኝ፣ ያም ደግሞ ለግል ሴክተሩ በብድር መልክ እንዲሰጥና የግል ሴክተሩን ለማነቃቃት ከፍተኛ አስተዋጽኦ አበርክቷል።
ከዚህ ባሻገር ሌሎችም በዚህ በጀት ዓመት በኢኮኖሚው ዘርፍ ላይ የተገኙ ተጨባጭ ስኬቶች እንዴት ይታያሉ? ምን አንድምታ አላቸው?
አዎ፣ እንግዲህ ባለንበት ችግር ውስጥ ሆነን ኮቪድ አለ፣ የአንበጣ ወረርሽኝ አጋጥሞን ነበረ።
አሁን የህልውና ዘመቻ ውስጥ ነው ያለነው። በእነዚህ ሶስት ፈታኝ በሆኑ ሁኔታዎች ላይ ሆነን ኢኮኖሚው አንደኛ በ economic በ sector እድገቶች ታይተዋል። ለምሳሌ ግብርናውን ለማዘመን በርካታ ስራዎች ተሰርተዋል። ለማዘመን ሲባል የግብአት እጥረትንም በማሟላት፣ ያልታረሱ መሬቶችን ወደ እርሻ በማስገባት፣ ከውጭ የምናስገባውን ስንዴ ለመተካት ከ150 ሺህ ሄክታር በላይ እንዲታረስ ተደርጓል። ይሄ አንድ አስተዋጽኦ ነው። ሁለተኛው የቱሪዝምን ለማነቃቃት ይሰራሉ ተብሎ የማይገመቱ በርካታ ስራዎች በአዲስ አበባና ከአዲስ አበባ ውጭ ተሰርተዋል፣ የተሰሩም ነው። እንዲሁም የ industrial ፓርኮቻችን የተጠናቀቁ በመሆናቸው ሁሉም almost ማለት ይቻላል ወደ ስራ የገቡበት ሁኔታ አለ። ይሄ በሴክተሩ የታየ እድገት ሲሆን ሌላ ግን የ macro economic ስብራትንም ለመጠገን የሚያስችሉ ስራዎች ተሰርተዋል። ቅድም እንደታየው በተለይ በአሁኑ ሰዓት እጅግ አነስተኛ የነበረው የቁጠባ መጠን እየጨመረ ሄዷል። ሁለተኛ የውጭ ገቢ ካለፈው ዓመት ጋር ሲነጻጸር በከፍተኛ ሁኔታ ጨምሯል። ገቢያችን የኤክስፖርት የምናገኘው ማለት ነው። እንዲሁም ለግሉ ዘርፍ እንግዲህ የገንዘብ ቅየራውን ተከትሎ የመጣው የግል ሴክተር መነቃቃት፣ እንዲሁም ደግሞ ተኮላሽተው የነበሩ ፕሮጀክቶች ወደ ስራ እንዲገቡ መደረጋቸው፣ በተለይ የህዳሴ ግድባችን ሁለተኛው ሙሌት አካሂዷል። ስለዚህ እነዚህ ተጨማሪ ስራዎችን መፍጠር ችለዋል። ስለዚህ ስራ አጥነትን ቀንሰውልናል ማለት ነው። እና እነዚህ ማድረጉ እንግዲህ በአጠቃላይ ጥራት ያለው እድገትን ለማስቀጠል ለማምጣት መደላደል የሚፈጥሩ ስኬቶች ነበሩ ማለት ይቻላል።
አዲስ ዓመት ሲመጣ አዲስ ተስፋ፣ አዲስ ሀሳብ በዜጎችም በሀገርም ደረጃ ይሰነቃል እና በተሻለ ኢኮኖሚያዊ ማንሰራራት ወደምንሻው አይነት እና ወደሚመጥነን አይነት ከፍታ ለመሻገርስ ቀጣይ ኢኮኖሚያዊ የቤት ስራዎቻችን ምን ይሆናሉ ይላሉ?
ጥሩ። በዋናነት ያው መንግስት የቻለውን ያህል እስካሁን ጥረት አድርጓል። ግን አሁንም በከፍተኛ ሁኔታ ኢኮኖሚያችን የተፈታተነ ያለው የኑሮ ውድነት ነው። ስለዚህ መንግስት በርካታ ከውጭ የሚያስመጡ ባለሀብቶችን የውጭ ምንዛሪ ከማቅረብ አንስቶ አሁን ሰዓት ደግሞ ዋና ዋና ሸቀጦችን በሚያስገቡ ላይ የታክስ መጠንን በመቀነስ tax free በማድረግ እንዲያስገቡ ተደርጓልና ያን ላይ አሁንም ተጠናክሮ ኑሮ ውድነትን ለመቀነስ ቢሰራ፣ ሁለተኛ ግለሰቦች ሀብት እንዲያፈሩ፣ በተለይ ተራ የሆነው ዜጋ ያፈራ ዘንድ ይሄንን ሀብት ማፍራት የሚያስችለውን equity financing በባንክ ያው የጸደቀ ሕግ አለና ወደ ስራ ቢገባ፣ በሶስተኛነት ሁኔታ ደግሞ ያው የግል ሴክተሩን የማነቃቃት ሁኔታም ተጠናክሮ ቢሄድ፣ እነዚህ ሶስቱ ዋናዎች ላይ ቢሰራ አሁንም እንዳልኩት ጥራት ያለው የኢኮኖሚ እድገት ማስመዝገብ እንችላለን፣ ፍትሐዊነትን ያረጋገጠ።
በአፍሪካ አመራር ልህቀት አካዳሚ ኢኮኖሚክስ ተባባሪ ፕሮፌሰር ዶክተር ወንዳፈራው ሙሉጌታ እዚህ ድረስ መጥተው ለሰጡን ሙያዊ ማብራሪያ ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም ጊዜ ልላት።